ሚኒሊክ ይቅደም ነው። ይውደም አይባልም። ታሪክ አይወድምማ። ነፃነት የሰ ነጮች ጥቁሮችን አውሬ አድርገው ነው የሚስሏቸው። ይህ ራሱ በደመና ነው እግዚአብሔር እንደው የጋረዳቸው። ከቀስተ ደመናው የሰረጸ ነው ያሉት። እንግዲህ ቀስተ ደመና የአሸናፊነት ምልክት ነው። ቀስተ ደመና የተዋጊነት ምልክት ነው። ጭቃ እየቀቡ ሚኒሊክ ያው ነው በል፣ ሚኒሊክ ያው ይሁን በል ነው። ይቺ ሀገር ታምረኛ ሀገር ናት። ይቺ ሀገር ስውር ምስጢር ያላት ሀገር ናት። ጉሞባቸው በአንደበታቸው እንኳን አያዘዙም ነበረ።
ሰላም ጤና ይስጥልን አድማጮቻችን፣ ተመልካቾቻችን የፀሐይ ዘልዳ ቤተሰቦች እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ እያልን ዛሬ በፀሐይ ዘልዳ ሚዲያ የአድዋን በዓል በተመለከተ ከየኔታ መምህር ማዕበል ጋራ ቆይታ እናደርጋለን። እስከ መጨረሻው እንደተከታተሉን በአክብሮት እንጋብዛለን። የኔታ እንዴት ሰነበቱ?
መልካ ክርስቶስ ደህና ነህ?
እግዚአብሔር ይመስገን። እንዴት ሰነበቱ?
ደህና። በሰሞኑ ደግሞ ያው የታላቁ ሊቀ ብርሃናት የኔታ ይባቤ ወደ ሚዲያ ጋብዛቸው ብዙ ሰው ወዷቸዋል። በጣም ሊቅ ናቸው።
በጣም በጣም
እሳቸው መናኝ ናቸው፣ ንጹሕ ድንግል ናቸው። የሚኖሩት እንደሌሎች ሰዎች ከተማ አይሉም። ይኸውልህ እሳቸው ማለት ነው የሚሄዱም በባዶ ጫማቸው ነው።
እውነት ነው፣ እውነት ነው።
አሁን አድዋንም ስናነሳ መነሻችን የኔታ ይባቤ መሆን አለባቸው። ለምን የአድዋ ዘማቾች በባዶ እግራቸው ነው ያለ ጫማ ነው የዘመቱ እና አሁንም ባይታውያን አባቶቻችን ያለ ጫማ ነው የሚሄዱ። ትልቅ አባታችን በእውነት በዚህ ዘመን የሚመጣው ትውልድም የማይተካቸው እሳቸውን አቅርበሃልና እንዲሁ በዚህ አጋጣሚ የኔታንም ማመስገን እፈልጋለሁ። እግዚአብሔር እድሜና ጤና ይስጣቸው። አንተንም ያንን ያህል ሀገር ሂደህ ወቅታዊ ጉዳዮችን ሳትፈራ በቃ ለቤተ ክርስቲያን ብለህ ደክመህ ተመልሰሃልና ለአንተም ክብርና ምስጋና ይግባህ። እግዚአብሔር ይጠብቅህ ነው እንግዲህ።
አሜን አሜን። እድለኛ ነኝ እኔም እሳቸው ጋር ሄጄ ቦታውን ተረግጬ መምጣት በጣም ደስ ብሎኛል። እንግዲህ ዛሬ ቅድም በመግቢያው ላይ እንደተናገርኩት የአድዋ ድል ላይ ነው የምንገኘው። 129ኛውን በዓል እየተከበረ ነው የሚገኘውና የአድዋን በዓል ስናነሳ በጣም ብዙ በርካታ ጉዳዮች ይነሳሉና መነሻው ግን ትልቁ የአድዋ ድል ሲነሳ በቃ ስማቸው ገኖ የሚወጣ ከአድዋ እኩል የሚነሱ የኢትዮጵያ ንጉሠ ነገሥት ዳግማዊ ሚኒሊክ አሉ፣ እቴጌ ጣይቱ አሉ።
ትክክል።
እነሱ በተመለከተ ዳግማዊ ሚኒሊክ ማን ናቸው የሚለው ጋር እንነሳ እስኪ ወደ ጉዳዩ ከመግባታችን በፊት እና አርበኞችንም ከማንሳታችን በፊት የአድዋ ድል ትልቁ አባት እሳቸው ስለሆኑ ጥቁሩ ኢትዮጵያዊ
አፍሪካዊ
ጥቁሩ አፍሪካዊ እሳቸውን እስኪ እንዘክራቸው።
ኢትዮጵያዊ ሲባል
ምኒልክን ምን እንዴት ያዩዋቸዋል? እንደው እሳቸውን በተመለከተ ቢያወሩ ብዬ ነው።
እንግዲህ አጤ ምኒልክን በሁለት መንገድ ነው የምናያቸው። አንድም በቅኔ አንድም በታሪክ ማለት ነው። በታሪክ ስናያቸው እንግዲህ በሀገራችን በኢትዮጵያ ሚኒሊክ በሚል ስም የተጠሩ ሁለት ንጉሠ ነገሥታት ናቸው። ቀዳማዊ ሚኒሊክ አለ፣ ዳግማዊ ሚኒሊክ አሉ። ቀዳማዊ ሚኒሊክ ስንል የመጀመሪያው ሚኒሊክ ኢትዮጵያን እንደመሰረተ በታሪክ የተጻፈው ነው። ዳግማዊ ሚኒሊክ ደግሞ እንግዲህ በ1836 ዓመተ ምህረት አንጉላላ ኪዳነ ምሕረት ላይ የተወለዱት ከእናታቸው ከእጅጋየሁና ያው ከአባታቸው ኃይለ መለኮት የተወለዱት ናቸው። እንግዲህ ዳግማዊ ሚኒሊክ ስንል ማለት ነው። እንግዲህ ያው ሁሉም ሰው የሚያውቀው ታሪክ ስለሆነ ስለ ሚኒሊክ ታሪክ ያን ያህል ስለ አድዋ ነው ምንዘክር። ግን ምሰሶው ሰብሳቢው እግዚአብሔርም በእሳቸው ላይ አድሮ የረዳቸው ንጉሠ ነገሥት ስለሆኑ አጤ ሚኒሊክን ማወደስ አስፈላጊ ነው። በዘመኑ የነበሩትም በቅኔም በታሪክም እንዲሁ ሊቀ መኳሶች እነዚህ አዝማሪዎች ሳይቀር በቻሉት ያህል አቀንቅነውላቸዋል፣ ዘምረውላቸዋል። የኋላ ትውልድም ደግሞ ዛሬ ውዳሴ ሚኒሊክን አላቋረጠም፣ ይገባቸዋልም እና ከእንደዚያ ተነስተን ስንጀምር እንግዲህ አጤ ሚኒሊክ አሁን ይገርምሃል፣ አጤ ሚኒሊክ ገነው የሚታዩት ኢትዮጵያዊ ስለሆኑ ብቻ አይደለም፣ የኢትዮጵያ ቀንድ የሀገር አውራ ስለሆኑ ሳይሆን አጤ ሚኒሊክ የሚታዩት የአፍሪካውያን አባት ተብለው ነው የሚታወቁት ማለት ነው። ቀዳማዊ የአፍሪካ አባት አጤ ሚኒሊክ ናቸው፣ በአሸናፊነታቸው ማለት ነው። ሁለተኛው የአፍሪካ አባት ኃይለ ሥላሴ ናቸው። ኃይለ ሥላሴ የአፍሪካን ህብረት ወይንም የአፍሪካ ህብረት የሚባለው አለ አይደል? አሁን በሰሞኑ ስብሰባ ነበረ። እሱን የመሰረቱ ትልቅ ኢትዮጵያ ላይ ቅኝ ግዛት ያልተገዛች የጠላት እግር ያላረፈባት፣ ጠላት ያላሸነፋት የነፃነት ተምሳሌት፣ የአሸናፊነት ተምሳሌት ኢትዮጵያ ናት። ስለዚህ የአፍሪካ ህብረት ኢትዮጵያ መሆን አለበት ብለው የመሰረቱት ዳግማዊ ኃይለ ሥላሴ ናቸው። ቀዳማዊ ኃይለ ሥላሴ ናቸው። ይህንን ታሪክ ደግሞ ያመጡት ከዳግማዊ ሚኒሊክ ነው። እንግዲህ ዳግማዊ ሚኒሊክ አሸናፊ ባይሆኑ ኑሮ ለኃይለ ሥላሴ ጉልበት አይሆናቸውም ነበር፣ ለጃንሆይ ማለት ነው። እና አየህ የአባት አሸናፊነት ለልጅ ይተርፋል። ስለዚህ እንደዚህ አድርገን እናንሳቸው። የአፍሪካውያን ምን ናቸው አልሁህ? አባት ናቸው። በሌላ አይነት በሌላ መልኩ ደግሞ ካየሃቸው አባትነታቸው የነፃነት አባት ናቸው። እንግዲህ አይተህ ከሆነ ብዙ አፍሪካውያን በቅኝ ግዛት ሲንበረከኩ አጤ ምኒልክ ብቻ ናቸው ያልተንበረከኩ። እንደ ማንኛውም እኮ ግትር አይደሉም። ዲፕሎማሲ ንግግር ያውቃሉ። በውጫሌ ውል ጊዜ እኮ ውሉን ራሱ ከጣሊያን መንግስት ጋር ዲፕሎማሲ በሆነ መልኩ ተፈራርመው ነበረ። በኋላ ግን 17ኛው ቁጥር ላይ ያለው ያ ሲሻር እንግዲህ ወደፊት የምንመጣበት ሆነ አጤ ሚኒሊክ አንበሳ ሆኑ። አገሬን አሳልፌ የምሸጥ ሰው አይደለሁም አሉ። እንዲያም ሆኖ ጣሊያን ገፍቶ ይሄ ምንድነው አምባላጌ ድረስ እስኪመጣ ድረስ እሳቸው በትዕግስት ነበር ደብዳቤ በመላክ ተመለሱ፣ የሰው ሀገር አትውረሩ፣ ወደ ሀገራችሁ ተመለሱ እያሉ ነው ይልኩባቸው የነበረ። እና ወደዚህ ወደ ጦርነት
እስኪ ወደዛ ከመሄዳችን በፊት እሳቸውን በተመለከተ ከልጅነታቸው ጀምሮ ያለው
እንግዲህ አጤ ሚኒሊክ ከልጅነታቸው ስንጀምር በኋላ ያው የተወለዱት በንጉሰ ነገስት አጤ ቴዎድሮስ ዘመን ነው። እንግዲህ አጤ ቴዎድሮስም ያው እንደምታየው መፍቀሬ ሀገር ናቸው። ኢትዮጵያ በመሳፍንት ተከፋፍላ ትኖር የነበረችዋን ሀገር አንድ አድርገው አንድ ቀስት ባንዲራ ወይንም ደግሞ የሀገር መገለጫ የሆነውን አንድ ሰንደቅ ዓላማ በኢትዮጵያ ያውለበለቡ ጀግና ናቸው። እንግዲህ አጤ ቴዎድሮስ ማለት ነው። እና በዛን ጊዜ ነው የተወለዱ። ከዚያ በኋላ አጤ ቴዎድሮስ ያው ወደ ሸዋ መጡ። የሸዋ መሳፍንትን ድል ነስተው አሸንፈው ወደ ሀገራቸው ወደ ጎንደር በሚመለሱ ጊዜ አጤ ሚኒሊክ ልጅ ነበሩ። ልጅ ሆነው ግን የሀገሪቱን ምስጢር አባታቸው ጽፎ እንግዲህ በአንገታቸው ቋጥሮላቸው ነበረ። እና ያው አጤ ቴዎድሮስ ወደ ደብረ ታቦር ከወሰዷቸው በኋላ ከአንገታቸው ያለውን ነገር ፈተው አዩ። ምንም ነገር የለውም። ሀገራዊ ምስጢር የሆኑትን አጤ ቴዎድሮስ ማነው ሚኒሊክ ሲያድጉ ሀገር እንዴት መምራት እንዳለባቸው የተጻፈ ነገር ነው። ያንን አነበቡ። ከዚያ በኋላ ትልቁ ቁም ነገር ምንድን ነው? አጤ ሚኒሊክ አጤ ቴዎድሮስ አጤ ሚኒሊክን ሲያሳድጓቸው በሕፃንነታቸው በትልቅ ሰው ደረጃ ነው ያሳደጓቸው። ያ ደግሞ አይ የነገስታት ልጅ ስለሆኑ አይደለም። አጤ ሚኒሊክ በተፈጥሯቸው ለባዊ ናቸው፣ ማእምር ናቸው፣ አስተዋይ ናቸው። ስለዚህ ይህንን ያዩት አፄ ቴዎድሮስ ስርዓተ መንግስት እያስተማሩ ነው ያሳደጓቸው። እና በመጨረሻ ላይ ያው እንግዲህ አፄ ሚኒሊክ ያው ከአፄ ቴዎድሮስ አምልጠው ወደ ሀገራቸው ተመለሱ። ከዚያ ጋር ጀምረው እንደ ማንኛውም የመሳፍንት ወይንም ደግሞ ንጉሰ ነገስት ከመባላቸው በፊት ያው በሸዋ ንጉሰ ነገስት ማነው ንጉስ ዘሸዋ አጤ ሚኒሊክ ንጉሰ ሸዋ የሸዋ ንጉስ ተብለው ማስተዳደር ጀመሩ። እንግዲህ ከዚያ ጀምሮ ያው አጤ ቴዎድሮስ ማነው ዮሐንስ አራተኛ እንደዚሁ ደግሞ አጤ ተክለ ጊዮርጊስ ፍጻሜ መንግስት ተክለ ጊዮርጊስ እነሱ ካለፉ በኋላ እንግዲህ ነገሮችን ጠቅለል አድርገው መግዛት የጀመሩ ናቸው።
ተክለ ጊዮርጊስ
ማን?
አፄ ሚኒሊክ።
አፄ ሚኒሊክ ማለት ነው። እንግዲህ የአፄ ሚኒሊክ ትልቅነት ገናናነት የሚታወቀው በአድዋ ጦርነት ጊዜ ነው። ከዚያ በፊት በዲፕሎማሲ ነው ይንቀሳቀሱ የነበሩት። ከዚያ በኋላ ግን ያው በአድዋ ጦርነት ጊዜ አጤ ሚኒሊክ ገነው ወጡ። እንዴት ከተባለ ያው ጣሊያን ምንድነው ጣሊያናውያን ያን ጊዜ አውሮፓውያን እያንዳንዱ የአፍሪካን ሀገር ይወሩ ነበር፣ ቅኝ ግዛት ይገዙ ነበር። አዎ እነ ፈረንሳይ እነ ጀርመን ሌሎችም ማለት ነው። ስለዚህ አውሮፓውያን ቅኝ ግዛት በሚገዙበት ጊዜ ጣሊያን ደግሞ ኢትዮጵያን ነው መግዛት የፈለገው። ከዚያ በኋላ ኢትዮጵያን መግዛት ጀመረ። ያው እንደ ማንኛውም የአፍሪካ ሀገር ቶሎ እጅ ይሰጡኛል ብሎ ወደ ኢትዮጵያውያን መጣ። እንግዲህ ሰናፍጭ መስሎሽ ምንድነው ተልባ መስሎሽ ሰናፍጭ ትቀምሽ ይላሉ አባቶቻችን ማለት ነው። እና ሚኒሊክን አላወቋቸውም። አየህ አጤ ሚኒሊክ እንዲህ ጠንካራ መሆናቸውን አጠቃላይ እኛ ጥቁሮች ማሸነፍ እንደምንችል አልተረዱም እነሱ። ምክንያቱም ጥቁሮችን የሚያውቁት ያን ጊዜ እንግዲህ ጥቁሮች እርስ በራሳቸው አንዱ አንዱ ባሪያ እያደረገ እያነቀ ሲሸጠው ነው የሚያውቁት ማለት ነው። ስለዚህ በሀገራቸው ይህን ያህል የጠነከረ ስልጡንነት፣ ብሩህ አእምሮ እንዳላቸው አያውቁም። አንዳንድ ጊዜ እንደኛ አይነት ጥቁር ሰው ውስጡ ብሩህ ነው። ይገርምሃል። አሁን አንተ ላታምነኝ ትችላለህ። ያው አጤ ምኒልክንም ብዙ መምህራን አይታቸው ከሆነ ጥቁሮች ናቸው፣ ቀዮችንም እያሉ አይደለም። ግን እንዲሁ አሁን ዛሬ ያው አጤ ምኒልክ ጥቁር ሰው ስለሆኑ አብረን ያዩ መስበክ አለብን። ያ ሰሎሞን ምን እኔ ጥቁር ነኝ ካለ በኋላ ነገር ግን ምንድን ነው ውብ ነኝ ይላል። እና አጤ ምኒልክ እንዲያው ሲያቸው እነዚህ አውሮፓውያን ጥቁርነታቸውን አይተው፣ ምክንያቱም እናጋን ነው ከተባለ ነጮች ጥቁሮችን አውሬ አድርገው ነው የሚስሏቸው። ይህ ምንድነው አውሬ እንግዲህ እንደምታየው አያነብም፣ አይጽፍም፣ የሚኖረውን በጫካ ነው፣ ሰው ሲያይ የሚበረግግ ነው። ስለዚህ ኢትዮጵያውያን እንደዚህ የሚበረግጉ ነው የመሰለው ጣሊያን። እና በመጀመሪያ ይህ ቀስ አድርጎ ለማታለል ፈለገ፣ ብዙ ውሎችን ምናምኖችን አጻፈ። በኋላ ግን የንግድ ስምምነቶች አሉ፣ ብዙ ግንኙነቶች አሉ። እና ምን አለ ይሄ ውጫሌ ላይ ሲዋሉ ይሄ ምንድነው 17ኛው ቁጥር ላይ ኢትዮጵያ አውሮፓውያን ጋር ግንኙነት ማድረግ ከፈለገች የጣሊያን መንግስት ያግዛታል ወይንም ደግሞ የማግባባት የማቀራረብ ስራ ይሰራል የሚል ነበር በአማርኛው የተፈራረመው ማለት ነው። ከዚያ በኋላ ወደ ጣሊያንኛ ሲተረጎም ግን ምንድነው ያሉት? ኢትዮጵያ ከአውሮፓውያን ወይንም ደግሞ ከሌላ ከውጭ ሀገራት ጋራ ከምዕራባውያን ጋራ የምታደርገውን ግንኙነት በጣሊያን መንግስት ይፈጸማል። ያ ማለት ምን ማለት ነው? ቅኝ ግዛት የኢትዮጵያ ሆኖ ይሄ እንትኑ እንደማይሆን አድርገው ይሄ አዎ፣ በጣሊያን በኩል ማለት አሁን አንተ እንግዲህ አንድ ሀገር የራሷ ባንዲራ፣ የራሷ መሪ፣ የራሷ አስተዳደር ካላት ቀጥታ መገናኘት ካለባት ካቻዋ ጋር ነው።
በጣሊያን በኩል መሆን አለ።
ግን ይሄ ጣሊያን እንደ ሞግዚት ሆና ማለት ነው ለኢትዮጵያ ለተደራደርላት ልክ ሌሎች እነዚህ ለነ ጅቡቲ ለነ ሶማሊያ እነዚህ ቀይ ገዢዎቻቸው ግንኙነት እንደሚያደርጓቸው ሁሉ እንደሱ መሆን አለበት አሉ። ያን ጊዜ ነው እንግዲህ አጤ ምኒልክ ጦርነቱን ሊያነሳሳቸው የቻለ፣ ነፃነታቸው ሲገፈፍ፣ ሀገራቸው እንዲሁ ስትደፈር። ከዚያ በኋላ እንግዲህ ደብዳቤ መጻፍ ፈለጉ። ጣሊያናውያን ግን መጀመሪያ ያው እንደሚታወቁ በኤርትራ ገቡ፣ መረብ ወንዝን ተሻገሩ፣ መቀሌ ደረሱ። ከዚያ በኋላ እንዲያውም ገስግሰው መጥተው አምባላጌ ገቡ እና ያን ጊዜ በሰላም ተመለስልኝ እባክህ ብለው ደብዳቤ ጻፉ። እንደነገሩ ጣሊያኖች የሰለጠኑ ናቸው፣ የሰለጠነ መሳሪያ ይዘዋል ማለት ነው። የኛ አባቶች ጎራዴ ነው የያዙ። እንዲያውም ጎራዴ የያዙ እነዚህ የውጊያ ስልት ያላቸው ነው እንጂ ሌሎች በአብዛኛው አላድል ገጀራ፣ ዱላ፣ ይሄ ምንድነው ክትክታ እንዲይዘው ነው የዘመቱ። አይታቸው ከሆነ ምናልባት አሁን በፊልም የምናያቸው ተቀርጸው የምናያቸው ጋሻ ጎራዴ ይዘው ፊት ለፊት በፈረሳቸው ሲሄዱ እናያለን። ያን ጊዜ ፈረስ ውድ ነው፣ ጋሻ ውድ ነው፣ ጦር ውድ ነው፣ ቀስት ውድ ነው። ሌላው ተራው ሕዝብ ግን ሲዘምት ዱላ ድንጋይ ነው ይዞ የዘመተ እና ከዚያ በዚህ ምክንያት እንዲያደርገው ዘመቱ። እንግዲህ ከዚያ በኋላ ያው
እንደዛ በፊት ግን ክተቱ እንዴት የአፄ ምኒልክ አሁን ህዝቡን አንድ ያደረጉበት መንገድ ወደዛ አሁን ጣሊያን እንደዛ መጣ፣ ውሉ ፈረሰ፣ ጣሊያን መጣ። ከዛ በኋላ አፄ ምኒልክ እንደው ህዝቡን ክተት ያውጀው ነበርና እንዴት ሊሰበስቡት ቻሉ? ኢትዮጵያውያን ከየገጹ ከምዕራብ ከሰሜንም ተሰብስበው እንዲመጡ ያደረጉበት ጥበብ ነው ምንድን ነው? እንዴት ይገልጹታል?
በጣም ጥሩ። አሁን እንደ ዛሬው እንደው መንገድ እንኳን የለም። አሁን ዛሬ ለምሳሌ የተለያዩ ክልሎችን ከዋናው ከተማ ጋራ ወይንም ደግሞ ከአዲስ አበባ ጋራ የሚያገናኙ መንገዶች አሉ። የመኪና መንገዶች፣ አውራ መንገዶች የምንላቸው ማለት ነው። በዘመኑ ግን እነዚህ ሁሉ የሉም። በኋላ ነው በ28 አካባቢ የተሰሩ ወይም ከዚያ በኋላ ነው እንጂ አልነበሩም። ግን ያን ጊዜ ምንድነው አዋጅ የሚነገረው በየቤተ ክርስቲያኑ ነው። እና እሳቸውም ምንድነው ያሉት? ትቀርና በማርያም እጣልሃለሁ ነው። አሁን ዋና ሊሰበስባቸው የቻለ እና በየአካባቢ ያሉት ታቦታቸውን ይዘው እንዲዘምቱ ነው ያደረጉ። እሳቸውም እንግዲህ የአድዋው ጊዮርጊስ የምንለውን የአራዳውን ሰማዕት ቅዱስ ጊዮርጊስን ነው ይዘው የዘመቱ ማለት ነው። እንግዲህ ህዝቡ ያን ጊዜ በአብዛኛው ክርስቲያኑ በቁጥርም ይበዛ ስለነበረ እና ከዚያ በኋላ እንግዲህ ታቦት ይዘው ነው የወጡ። እና በሀገራችን ደግሞ አንደኛ አጤ ሚኒሊክ ሰው በሚያምንባት በእመቤታችን በድንግል ማርያም ነው። ትቀርና ነው ወስልተህ ከመንደር ቀርተህ ተመልሼ ስመጣ ባገኝህ ማርያምን አልምርህም ብለዋል። እና ታቦታቸውን ይዘው መንገድ ሲጀምሩ ከዚያ በኋላ እንግዲህ ሊቃነ ካህናቱ ተነሱ፣ መምህራኑ ተነሱ፣ ሊቃውንቱ ተነሱ፣ ቄሰ ገበዞች ተነሱ። ታቦቱ ከመንበሩ ተናወጸ፣ እምቢልታ ተነፋ፣ ከበሮ ተደለቀ፣ ክተት ታወጀ። በሀገሪቱ ሁሉ ነቅሎ ሁሉም ሰው መንገድ ጀመረ ማለት ነው። መንገድ ሲጀምር አንዱ ከአንዱ ይሰማማል። የንጉስ መልእክተኞች የሚባሉም አሉ። የንጉስ መልእክተኞች ቀድመው ቀድመው እየሄዱ ማለት ነው። የንጉሱን ማህተም የያዙ ናቸው። የንጉስ መልእክተኞች የሚባሉ አሉ። እነሱ ደግሞ ከአንዱ ለአንዱ እየቀሰቀሱ ክተት አሉ። ያው ይህ ክተቱ እንግዲህ ደቡቡ፣ ምዕራቡ፣ ምኑ ምኑ ከኋላ ከአዲስ አበባ ለአዲስ አበባ ደቡብም ምስራቅም ያለው እንደዚሁም ሰሜንም ምዕራብም ያለው አጠቃላይ በአራቱ ማዕዘን ያለው ሁሉ ወረኢሉ ላይ ከተተ። እንግዲህ ወረኢሉ ላይ ሁሉም ነገር አከተመ። ከዚያ በኋላ እንግዲህ አሁን ወደ ትግራይ ወይም ደግሞ ወደ አድዋ ነው የዘመቱት እና አዎ እና እግዚአብሔር ነው የሰበሰበላቸው። እኔ አንዳንድ ጊዜ ከምን ጋር መሰለህ ማያይዘው፣ እግዚአብሔር ኖህን መርከብ ስራ አለው። መርከብ ሰራ። ከዚያ በኋላ ከሚበሉት ሰባት ሰባት ከማይበሉት ደግሞ ሁለት ሁለት ይዘህ ወደ መርከብ ግባ አለው። እና ወደ መርከብ በሚገባ ጊዜ እንዴት ሆኖ ይሰበሰብልኛል አለው። ነጋሪት ምታ ወይንም በቤተ ክርስቲያን አነጋገር መጥቅመታ ይሰበሰቡልሃል አለው። መጥቅመታ እነዚህ ሁሉ ተሰበሰቡ ይላል አባቶቻችን። በራሳቸው ጊዜ መጥቅመታ ተሰበሰቡ ይላል። አንድም ደግሞ እግዚአብሔር ባወቀ ይሄ ምንድነው መላእክት ሰብስበው ወደ መርከብ አስገቧቸው የሚል ታሪክ አለ። ይሄ ታሪክ ቅድም ያለ መንፈሳዊ ታሪክ ነው። ስለዚህ አሁን ሚኒሊክም ይሄ ምንድነው መጥቅ ነው የመቱ፣ የጦርነት ነጋሪት ሲመቱ፣ ነጋሪቱ ደግሞ ሀገር ተወረረች የሚል ነጋሪት ሲመቱ ሁሉም እግዚአብሔር በሚያውቀው ያልዘመተ አንድም የለም። ነገር ግን ሕዝብ የሚታወቀው በመሪው ነው። አሁን ለምሳሌ 130 እስከ 120 ሚሊየን ሕዝብ ነው አይደል በኢትዮጵያ ያለ። ግን ኢትዮጵያ የምትገለጠው መጀመሪያ በመሪዋ ነው። ቀጥሎ ደግሞ ታሪክ በሚሰሩት ነው። በነ ኃይሌ ገብረስላሴ አይነት አሁን እንደዚህ ባሉ ታዋቂ በሆኑ በዓለም አቀፍ ሰው ነው አይደል አንድ ሀገር የምትታወቅ። አሜሪካም እንዲሁ ወዘተርፈ ሌሎችም ሀገራት የሚታወቁት በታሪክ ነው። ስለዚህ ዋና ራስ የሀገሪቱ ንጉሠ ነገሥት አጤ ምኒልክ ስለሆኑ እሳቸውን ቋሚ አድርገን እንተርካለን። የእሳቸው ደግሞ ባለቤት ሴቷ እትዬ ጣይቱ እኔ ሴት ነኝ ጦርነት አልወድም፣ ነገር ግን በሀገሬ ከመጣ ድርድር አልፈቅድም ብላ ደግሞ የዘመተችው አለች። እሷም እኮ ይገርምሃል ሴት ናት። 3000 ሰራዊት ይዛ ዘመተች ይላታል ታሪኩ። ዋናው ትልቁ ነገር ግን 3000 ሰራዊት ማስከተሉ አይደለም እዚህ ጋር ማለት ነው፣ ልብ ነው። እዚህ ጋር ልባም ሴቶች የሚላቸው መጽሐፍ ቅዱስ ላይ ያለ እቺ ሴት ልባም ሴት ናት። ሰነፍ ሴቶች አሉ፣ ልባም ሴቶች አሉ። እንግዲህ በመጽሐፍም እንደተጻፈው በታሪክም እንደምናውቀው ማለት ነው። ስለዚህ እትዬ ጣይቱ ልብ ነበር የነበራት ያን ጊዜ ማለት ነው። አየው አሁን ያን ጊዜ እኮ የሴቶችን ዘመቻ ቀላል አድርገህ ማየት የለብህም። በንግስተ ነገስታት ጣይቱ በኩል ስትመለከተው እሷን ተከትለው ብዙ ሴቶች ዘምተዋል። ሴቶች ደግሞ ያው ኃይል ናቸው፣ እንደገና ደግሞ ቆራጦችም ናቸው። እንግዲህ በሌላ በኩል ርኅሩሃን ናቸው፣ የሚራራ ልብ አላቸው። እንባ ነው ቀድሞ የሚፈሳቸው። ሲቆርጡ ሲጨክኑ ደግሞ በዚያው ልክ ናቸው። በታሪክ የምናውቃቸው እንደዚህ ነውና
ስንቅ ማቀበሉ ማዘጋጀቱ አለ ብዙ።
እንዴ ስንቅ ያቀብላሉ፣ ልብ ያቀብላሉ፣ ብዙ ነገር ያቀብላሉ ሴቶች ማለት ነው። እና የደስታ ምንጭ ናቸው። እነሱ ሲዘምቱ ፈሪው ሁሉ እንዴ እኔ ከእሱ አንሳለሁ እያለ ይዘምታል። ይገርማል። ሴት የላከው ጅብ አይፈራም ይላሉ አባቶቻችን ማለት ነው። ሴቶች አሁንም ዘመቻ ከመሩ ወጣቱ ሁሉ ግር ብሎ ይዘምታል እኮ። እንደዚያ ነው።
በጣም ግሩም ነው። አሁን ስለዚህ ከዘመቻው ብዙ የምናየው የቤተ ክርስቲያን ሚና ያለበት ይመስላል እና
ይመስላል።
እንዴት ይገልጹታል?
መምሰል ሳይሆን ያው ቤተክርስቲያኒቱ አብራ ዘምታለች ነው።
አዎ፣ በማርያም ያለውትም ታቦት ይዘው መሄዳቸው ሊቃነ ካህናቱ መሄዳቸው ሚናቸውን እስኪ።
ካህናትም ዘምተዋል። አሁን ያን ጊዜ እኮ በመጀመሪያውም ዘምተዋል፣ በኋለኛውም ዘምተዋል ካህናት ማለት ነው። ስለዚህ የቤተ ክርስቲያኒቱ ሚና እንዲሁ በቀላሉ የሚታይ ሳይሆን በነገር ላይ ያን ጊዜ የአዝማሪ፣ የዘዋሪ፣ የዘፋኝ የቤተ ክርስቲያን ብለህ አይደለም የምትሰጠው። ኢትዮጵያውያን ናቸው እኮ ሁሉም የዘመቱት። የኢትዮጵያ ደም ያላቸው ሁሉ አብረው ዘምተዋል። እና ቤተ ክርስቲያኒቱ ልዩ የሚያደርጋት ታቦት ይዛ መዝመቷ ነው። ታቦት ይዛ አሁን ሌላ ጦር ላይ ስታስበው ታቦት ይዛ ሌላ ጊዜ አልዘመተችም። ለምሳሌ በሀገራችን ብዙ የእርስ በርስ ግጭቶች ነበሩ። አፄ ሚኒሊክ ወደ ተለያዩ ቦታዎች ዘምተው አስገብረዋል የተለያዩትን ማለት ነው። ቤተ ክርስቲያኒቱ እንዳትወቀስ የትኛውም ትውልድ እንዲያውቀው የሚፈልግ፣ ሚዲያ የሚያውቀው የሚመለከተው ሰው ሁሉ እንዲያውቀው የሚፈልገው አፄ ሚኒሊክ ወደ ተለያየ ቦታ ዘምተዋል፣ በታሪካቸው እንደሚታወቀው ማለት ነው። ነገር ግን ቤተ ክርስቲያኒቱ አብራ የዘመተች የውጭ ወራሪ ሲወረን እንጂ ውስጥ ላይ ባለው እርስ በርስ አንተ ገብር አንተ ቀቅል ብለው በዘመቱ ጊዜ አጤ ሚኒሊክን አላጀበችም ቤተክርስቲያኒቱ ማለት ነው። ቤተክርስቲያኒቱ እንግዲህ አንዳንድ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ተብላ በባለፈው ሲነገርላት ሰምቻለሁ ማለት ነው። ሀገርነቷን የምታውቀው የውጭ ወራሪ ሲመጣ ተነስታ ዘምታለች። የእርስ በርስ የውስጣዊ ግጭት ሲነሳ ግን ታቦት ይዛ መማለድ ነው። ዛሬም ሆነ ጥንትም ቢሆን ታረቁ፣ የወንድማማች ደም መፍሰስ የለበትም፣ እርስ በርሳችን መገዳደል የለብንም። ስለዚህ ታረቁ፣ ሰላም አውርዱ ብላ ዘንባባ ይዛ ትዘምታለች፣ ታቦት ይዛ ትዘምታለች። የውጭ ወራሪ ከገባ ግን ቤተክርስቲያኒቱ ራሱ ለሀገር ነፃነት ስትል ትዘምታለች። በሰማይቱ በሊቀ ጳጳሱ በአቡነ ጴጥሮስ ያየነው ታሪክ እሱ ነው። እዚህ ሀገር በተለያየ ጊዜ ግጭት ሲነሳ የትኛውንም ጳጳስ አብሮ ሲያፈፍም አታያቸውም፣ በታሪክ አላነበብንም። ነገር ግን ጣሊያን በገባ ጊዜ ማን ነው በሁለተኛው ጦርነት እንዳይምታታበት ሰው በሁለተኛው ጦርነት ማለት በ1928፣ የመጀመሪያው 1888 ስለሆነ በሁለተኛው 1928 ዓመተ ምህረት ያን ጊዜ እና አቡነ ጴጥሮስ ሰማዕት በሆኑበት ዘመን እንዲሁ ሰማይና ምድር ይህ ምድር ሰማዩ ምድሩ ለስላሴ ማን ነው ለጣሊያን እንዳይገዛ ብለው አውግዘዋል አይደለ? ስለዚህ በመጀመሪያውም ታሪክ በሁለተኛውም ታሪክ ብታያቸው የቤተ ክርስቲያን አባቶች ቤተ ክርስቲያኒቱ ዘምታለች አብራ ማለት ነው። በመጀመሪያውም ከአፄ ምኒልክ ጋር ዘምታለች። በኋላም ጃንሆይ ወደ እንግሊዝ ሀገር ሲሄድ አርበኞችን አስከትለው እንዲያውም እየመሩ እና አቡነ ጴጥሮስ እና አቡነ ሚካኤል ዘጎሬ ሌሎችም አብረው ዘምተዋል። መሀል ላይ ግን ሲነሳ ቤተክርስቲያኒቱ ገላጋይ፣ አሸማጋይ፣ አማላጅ ነው የምትሆነው እንጂ ለአንዱ በኩል ወግና ተዋጉ አትልም። አሁን ይህ ነገር እየፈረሰ በውስጡ ሁሉ የሃይማኖት መከፋፈል ቅራኔ እየተፈጠረ ስለሆነ ምናልባት አሁን ያለው ቅዱስ ሲኖዶስ እንዲህ አይነት ነገር ሲነሳ አንዱን አካባቢ መደገፍ የለበትም። የትኛውም ሃይማኖት በዚህ ውስጥ ጣልቃ መግባት የለበትም። የሃይማኖቶች ዋና ሚና መሆን የሚገባው ውስጣዊ ግጭት፣ እርስ በርሱ መፋጨት ከመጣ ማስታረቅ፣ ማማለድ፣ ማግባባት ነው እንጂ ወደ አንዱ ወግነው ውጋው በለው ማለት የለባቸውም። ይሄ ተደርጎ ከሆነም ስህተት ነው ማለት ነው እና ቤተክርስቲያኒቱ ያን ጊዜ ቅዱስ ጊዮርጊስን ይዛ ነው የዘመተችው። እና የካህናት ድርሻ እንግዲህ ከዛ ያው አጤ ሚኒሊክስ ምን አደረጉ? ዘመቱ አይደል ያለ? አዎ፣ ያው ፊታውራሪ ገበየሁ ዘመት አይደል ያለ?
አቁራብ ምናምን እንትንም ነበረ ለአቁራባው ምን ነው?
አዎ፣ እሱ
የማድረግ ነገር ዘማቾችን በፍታት የመፍታት የማቁረብ እንዲህ አይነት ነገር ድርሻዎችም የማበረታታት ነገር እንትኖች ነበሩ። እግዚአብሔር ፍታህ ማለት።
አዎ፣ ወደ ጦርነት ስትሄድ ሞት አለ። ከሞት ቀርበህ ደግሞ ስጋው ደግሞ ተቀብለህ ንስሐ ገብተህ ይፍቱኝ ብለህ መሰናበት አለ። አሁን እንግዲህ እንኳንስ ጠላት ወረራ ቀርቶ በዚህም አካባቢ እንደው ውስጣዊም እንኳን ሆኖ ወደ ዘመቻ ስትዘምት ገድላለሁ ብቻ ብለው አይደለም የሚዘምቱ፣ ሞትንም እያሰቡ ይዘምቱ ነበር። እና ያን ጊዜ ግን የመጣው እንግዲህ ጣሊያን ነው። እናት አይምሬ ነው። ከማረከህም ይገልሃል። ማርከው በአብዛኛው ሲገድሉ ነው ያየናቸውና እንደወጣሁ ብቀር እንደወጣሁ ብሞት ብለው ንስሐ ገብተው ስጋው ደግሞ ተቀብለው የቁም ፍታት የሚባል ነገር አለ። ማለት ሰው ሕያው እያለ የቁም ፍታት እየፈቱ አብረው ይዘምታሉ። ስለዚህ መልክአ ክርስቶስ ጠቅለል እናድርገውና እንግዲህ ይህንን ሚዲያ ለሚከታተሉት እንዲሁ ታሪክ እናውሳ ነው እንጂ አድዋ ሀገራዊ በዓል ነው። በየትኛውም ሚዲያ ስለሚዘከር እኛም ማብዛት የለብንም። እንግዲህ ዋናው ትልቁ ቁም ነገር ምንድነው? ሄዱ ዘመቱ ማለት ነው። አሁን ዘመቻውን ነው የምታየው ዝም ብለህ። እዛ ዘመቻው ላይ ሲገናኙ የአድዋን ጦርነት ሲመለከቱት ምንድነው ያሉ ጣሊያኖች? ማሸነፍ አንችልም፣ መቀሌ ላይ ተሸንፈናል፣ አምባላጌ ላይ ተሸንፈናል። ስለዚህ ድርድር ማድረግ አለብን ብለው ይሄ ምንድነው ጣሊያናዊ ጄኔራሎች ወደ ሮማው ንጉስ ላኩበት። የሮማው ንጉስ ግን ሁለት ቦታ አምባላጌና መቀሌ ላይ ተሸንፋችሁ አሁን ድርድር ካደረጋችሁ የወታደራዊ ስነ ልቦና እንደደቀቀ ይቀራል፣ ጥቁሮችም እኛን ነጮችን እንዳሸነፉ ይቆጠራል። አሁን ጠንክራችሁ አድዋ ላይ ተዋጉና ካሸነፋችኋቸው በኋላ ድርድር እናደርጋለን ነው የነበር። እና በሶስተኛው ጊዜም እንግዲህ የሰማዕቱ የቅዱስ ጊዮርጊስን ቅዳሴ አስቀድሰው ያን ጊዜ አጤ ሚኒሊክ ሲገቡ ማለት ነው በመካከል ገብተው እንግዲህ ያው ጦርነት ምን ታደርገዋለህ እንግዲህ ያው ሰይፍ ያለው ሰይፉን አነሳ፣ ጎራዴ ያለው ጎራዴውን አነሳ። የኛ አርበኞች በጎራዴ እነዚያ ደግሞ በጥይት። አስብ፣ ጎራዴ እኮ እንደዚህ ወርውረኸው እንኳ ሂዶ ሰው መጉዳት አይችልም። ዝቅ ብለህ ታሳልፈዋለህ። ጥይትና ጎራዴ በየትኛውም አይነጻጸርም። እነዚያ በጥይት ይለቅመዋል፣ እነዚህ ግን እየፎከሩ እየዘለሉ ገብተው በጎራዴ አንገት አንገታቸውን እየቀሉ ይጥሏቸው ነበር። እና ያ እጹብ ድንቅ ያሰኘውም እሱ እኮ ነው። ምክንያቱም መድፍ፣ ጠመንጃ፣ የተለያየ ዘመናዊ መሳሪያ ታጥቆ የመጣን ሰው በሁለት ነገር ነው ማሸነፍ የምችለው ማለት ነው። አንድም ከላይ እግዚአብሔር ረድቶ ነው። ሁለተኛም ደግሞ አሸናፊ ምንድነው? አሸንፋለሁ እንትና አዎ አሸናፊ የሆነ ስነ ልቦና ወይንም ደግሞ አልበገርም የሚል ስነ ልቦና መኖር ነው ያለበት።
ይዞ መገኘት
ስለዚህ አባቶቻችን
ለኢትዮጵያውያን ግን ሁለቱም ነበራቸው ነው። እግዚአብሔር መርጧቸዋል። እነሱም ደግሞ ስነ ልቦናቸው ጠንካራ እንደነበረ ማለት ነው በዛ ጊዜ።
አዎ ስላልተጻፈ ነው እንጂ ስላልተጻፈ ነው እንጂማ ራሱ እኮ በደመና ነው እግዚአብሔር እንደው የጋረዳቸው።
መሳሪያው የላቸውም ነው።
እና አጤ ምኒልክም እኮ ከጦርነት ተመልሰው ሲመጡ ቀስተ ደመናውን ማን ነው ቀስተ ደመናውንና ባንዲራውን አገናኝተው ከቀስተ ደመናው የሰረጸ ነው ያሉት። እንግዲህ ቀስተ ደመና የአሸናፊነት ምልክት ነው። ቀስተ ደመና የተዋጊነት ምልክት ነው። የእግዚአብሔር ኃይል የሚገለጥበት ነው ቀስተ ደመና ማለት ነው። ሰይም ቀስት የዲበ ደመና ነው። እግዚአብሔር ምልክት የሚሰጠው በቀስተ ደመና ነው እና ታች እግዚአብሔር አላቸው ማን ነው ከላይ እግዚአብሔር አላቸው፣ ከታች ደግሞ ምድርን የተረድኦሙ ነው የሚለው። ሀገራቸው ራሱ ረድታቸዋለች። ሀገር ረዳ ሲባል ምንድነው? በሀገራቸው የሚደረግ አለ፣ ጸሎቱ አለ፣ ምህላው አለ፣ እግዚኦ እግዚኦ ማለቱ አለ። በገዳም ያሉ አባቶች መቁጠሪያቸውን እየሳቡ መዝመት ያልቻሉት ሄደው መዋጋት ያልቻሉት ኤሎሄ ኤሎሄ እያሉ ለሀገራቸው ይጸልዩ ነበረ እና እነዚህ ሁሉ ተደማምረው አጤ ምኒልክ አሸነፉ ነው። ከዚያ በኋላ አይታቸው ከሆነ እየፎከሩ የገቡ አጠቃላይ እኔ የፈረንጅ ስም ብዙ አያያዘኝም። እነዚህ ጄኔራል የነበሩት ሁሉ እንደ ቆሎ ሲረግፉ ታያቸዋለህ፣ ይማረካሉ። ይገርማል። እና እንዲያውም አንድ በጣም ካነበብሁት ኦዲስካሊ መሰለኝ ያለው የፈረንጅ ስም መሪ ነው። እና ሁሉም ከተሸነፈ በኋላ ኢትዮጵያውያን አገኙት እና ከበው እንደ እረኛ ተጫወቱበት። ምንድነው ያሉት? ጭቃ እየቀቡ እንግዲህ አየህ ይሄ እንደተሸነፈ አይተው እንግዲህ በጎራዴ ማሸነፉ በጦር ማሸነፉ ቀረና ጭቃ እየቀቡ ማለት ነው አስለፈለፉት። ሚኒሊክ ያው ነው በል ይሉታል። እዚያ በኋላ እንደ ህፃናት ማለት ነው። ሚኒሊክ ያው ነው በል፣ ሚኒሊክ ያው ነው በል ሲሉት እንዴት ሮማ ተወልጄ ሚኒሊክ ያው ነው እላለሁ። አይ በቃ ሚኒሊክ ያው ነው ካላል እያሉ ይሄ ምንድነው ጭቃ እየቀቡ ነው ያሉት ራሱ ማለት ነው። አየህ ጭቃ እየቀቡ ይሄ መጨረሻ አሁን እኛ ህፃናት ሆነን ስንጫወት እንዲሁም በጣም ከተሸነፈ ጭቃ እየቀባን ነበር ህፃናቶችን አሸነፍን የምንል አሸናፊነታችን መገለጫው እሱ ነበር። እና ኢትዮጵያውያንም በለመዱት ጭቃ እየቀቡ ሚኒሊክ ያው ነው በል፣ ሚኒሊክ ያው ይሁን በል ነው፣ ሚኒሊክ ያው ይሁን በል እያሉ አስለፍልፈውት ነበረ እና እስከዚህ ድረስ አሸንፈዋል ነው። እና አንድ ባለቅኔ እንዲያውም ምን ብለዋል? ሚኒሊክ አሉ ሮማውያንን አሸነፈ፣ እና አጠቃላይ ዓለምን ገዛ አሉ። እንግዲህ እነሱ ዓለም የሚሉት ሀገር ማለታቸው ነው በዚያን ጊዜ ማለት ነው። እና ሰማዩንም መግዛት ችሎ ነበር አሉ። ነገር ግን ሰማይ ለሥላሴ ሀደገ በሂሩቱ አለ ባለቅኔ ማለት ነው። እንዲሁ አለ አይደለ ይህን ዓለም ገዝቶ አለ ሰማዩንም መግዛት ፈለገ አለ። ግን ሥላሴስ ማንን ይገዛሉ? ባይሆን ሰማዩን ለሥላሴ ልተዋለና ኢትዮጵያን አንድ አድርጎ ገዛለ። እና ሰማይ በሂሩቱ ሀደገ ለሥላሴ፣ ሂሩት እንግዲህ ቸርነት አይደለ? እንዲያው በርህራሄው በይቅርታው የሥላሴስ ማንን ይገዛሉ? ባለቅኔ አይደለ? አሁን እንግዲህ ባለቅኔ ያው ቅኔ ነው የሚናገረው። እና ሥላሴስ ማንን ይገዛሉ ብሎ ሰማዩን ለሥላሴ ተወ፣ ኢትዮጵያን ግን ወይንም ዓለምን ግን ገዛ ብሏቸዋል አፄ ምኒልክን ማለት ነው። እና አድማጮቻችን ጠቅለል ሲል እንግዲህ ዛሬ ያው በተለያየ የታሪክ ጸሐፊያን ወይንም ደግሞ የታሪክ ምሁራን በጣም እንዲሁ አለ አይደል በዓለማውያን ታሪክ አፋቸውን የፈቱ ብዙ ምሁራን ስለሚናገሩት እኔ አጭር ነገር ነው የምናገረው። ይቺ ሀገር ታምረኛ ሀገር ናት። እኛና አንድ የአፍሪካ ሀገር ጥገኝነት ብንጠይቅ የእኛ ታሪክ የሚያመለክተው አሸናፊነታችን ነው። የሌሎች ታሪክ ደግሞ የሚያመለክተው ተሸናፊነታቸው ነው። ተሸናፊነታቸው ነው። እነሱ ይህ ምንድነው ቅኝ ግዛት ተገዝተው ከዚያ ነፃ ለማውጣት ብዙ ዘመን ተዋግተዋል፣ ወይንም ደግሞ ብዙ ዘመን ደክመዋል። እንዲያውም የተለያዩ የአፍሪካ ሀገራት ሲያወሩ እንደኛ ቀስ ብለው አያወሩ። እንዴ ምን ማለት መሰለህ፣ እነዚህ በቅኝ ግዛት የገዟቸው እርስ በርሳቸው ምስጢር እንዳያወሩ ጮኸው እንዲናገሩ አድርገው ስራ ሰርተውባቸው ነበር። አዎ። እና ልክ ሌሎች አፍሪካውያን እንዳንተና እንደኔ ተራ ተቀምጠው የሚናገሩት ግን እዚያ ማዶ እንዲሰማ አድርገው የሚናገሩ ማለት ነው። አንተ ምን እያልክ ነው? ና እንጂ ወደዚህ ተቀመጥ ነው የሚሉ። አንተና እኔ አሁን ና እንጂ ወደዚህ ጠጋ በል እናወራ እንላለን። እነሱ ግን ይችን እንኳን ለማውራት ተከልክለው አንደበታቸው ተለጉሞባቸው በአንደበታቸው እንኳን አያዝዙም ነበረ። እንደተባለው በምድራቸው አያዝዙም፣ በአፈራቸው አያዝዙም፣ በከተማቸው አያዝዙም። እትብታቸው በተቀበረበት ሀገር እነሱ ባዕድ ነበሩ። እኛ ግን ለሀገራችን ባዕድ አይደለንም። በሀገራችን ኢኮነ ነግድ ወፈላሴ ስደተኞችም አይደለንም። ሀገራችን የኛ ናት ማለት ነው። ይህንን ያደረጉልን ማን ነው ከተባለ ወደድንም ጠላንም አጤ ምኒልክ ናቸው። የአሁኑ ፖለቲካ ምናልባት አንዱ ምኒልክ ይቅደም ሲል አንዱ ደግሞ ምኒልክ ይውደም ይላል ብሏል በእውቀቱ ስዩም የሚባል ጸሐፊ። ያለው ፖለቲካ በዚህ ነው ዓለም የሚገለጠው። አንዱ ምኒልክ ይውደም የሚል ነው፣ ሁለተኛው ደግሞ ምኒልክ ይቅደም የሚለው ነው። ስለዚህ አድዋን ስናነሳ ምኒልክ ይቅደም ነው፣ ይውደም አይባልም። ታሪክ አይወድምማ። ነፃነት የሰጠህ ሚኒሊክ ነው። ሚኒሊክ ተወልዶ ባያነሳ ጋሻ የተባለውንም መርሳት የለብህም። ስለዚህ ጋሻ አንስቶ ከጠላት ጋር ተፋልሞ ያዳነን ማን ነው ከተባለ ሚኒሊክ ነው፣ ወደድንም ጠላንም ማለት ነው። ስለዚህ ይህችን ሀገር ከሚኒሊክ ልትፍቃት አትችልም። እኔ ይሄ አሁን ውዳሴ ሚኒሊክን እያቀረፉ አይደለም። ሚኒሊክ በጊዜው ሰርቷል። አንተም ደግሞ የሚኒሊክን ስራ ከሰራህ የግድ እየተፋጨም እየተጋጨም ታሪክ ከትከሻህ ላይ ነው የሚያረፍ። እና ስለዚህ አድማጮቻችን፣ ተመልካቾቻችን እንግዲህ ጠቅለል ባለ መልኩ እንኳን ለአድዋ ለ129ኛ ዓመት በሰላም አደረሳችሁ። ሀገራችን ኢትዮጵያንም እንዲሁ ለዘላለሙ ይጠብቃት። ይህ አይነት ታሪክ እንዲኖረን ሁላችንም ለሀገራችን ለኢትዮጵያ መስራት አለብን። ይህንን ይመስላል መልክዓ ክርስቶስ እንግዲህ ከረጅም ባጭሩ።
በጣም ጥሩ። እንግዲህ ቅድም እንደተናገርነው በብዙ ጊዜ የሚጻፍ በየዓመቱ የሚከበር በዓል ነው። አድማጮቻችንም እንደሚያውቁት ዛሬ እንግዲህ ባጭሩ የንታን የጋበዝናቸው ስለ አድዋን ማውሳት ስላለብን እኛም ሚዲያ አብሮ ማቅረብ ስላለበት እና ሰውም ደግሞ ከአድዋ መማር ያለበት ነገር ተምሮ መሄድ ስላለበት፣ መሪዎችም ደግሞ እንግዲህ ከመሪዎች ሊማሩ ይችላሉ። ከመሪዎች እንዲማሩ አባቶቻችንም ድርሻቸውን እንዲያውቁ ያንን ለማስገንዘብ ያክል ነው። እንኳን በድጋሚ እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ እንላለን። የንታን እግዚአብሔር ይስጥልን፣ እናመሰግናለን።